አልሀዋ ስሜትን መከተል የሚባለው ነገር በጣም ትላልቅ ከሆኑ ችግሮችና ትላልቅ መሻኪሎች ከሚባሉ፣ ከአላህ ከሚያራርቁ ችግሮች አንዱ ሀዋ የሚባል ነገር ነው ማለት ነው። በመጀመሪያ ደረጃ ሀዋ የሚባለውን ነገር ምንድን ነው የሚለው ዑለማዎች ታሪፍ ካደረጉት ስጀምር መየላኑ ነፍሲ ኢላ ማ ተሽተሂሂ፣ ነፍስያ ወደ ምትፈልገው ነገር መዘንበልና በምትፈልገው መንገድ መጓዝ፣ እንደዛም ሆኖ የሸሪዓ ተጠባባቂ የሸሪዓ ተቆጣጣሪነት በሌለበት ሁኔታ ስሜቷን ብቻ ተከትላ መሄድ የሚለውን በሚል ነገር ይገልጹታል ማለት ነው። ወደ ቁርአን ስንመለስ ሀዋን እንዴት አድርጎ ይገልጸዋል? ስሜት መከተል የሚባለውን ነገር በምን መልኩ ይገልጸዋል? በምን አይነት ይገልጸዋል የሚለውን ነገር ስንመለከት በተለያዩ አገላለጾች አንዴ አጥማሚ መሆኑን፣ አንዴ ከሐቅ የሚያዘነብል መሆኑን በተለያዩ ደረጃዎች ይገልጸዋል ማለት ነው። እንደ ናሙና እንደ ምሳሌዎች አንድ ሶስት አራት ምሳሌዎችን ለመጥቀስ እፈልጋለሁኝ በዚህ ረገድ። በአንደኛ ደረጃ ሁክም ላይ፣ ፍርድ ላይ ሀዋን መከተል ምን አይነት ችግር እንደሚያመጣ ስንመለከት يا أيها الناس كونوا قوامين بالقسط شهداء لله ولو على أنفسكم إن يكن غنيا أو فقيرا فالله أولى بهما فلا